ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቆንጆ ስጎ ለመኮረኒ የሚሆን በአትክልት፣ በካሮት፣ ዝኩኒ፣ ድንች አድርጌ እሰራለሁ። ቲማቲም ያው ሲጨማመር ሁሉንም ታያላችሁ። እንግዲህ ግብአቶቼን ለየብቻ ላሳየኋችሁ። በጣም ቆንጆ ነው፣ ትወዱታላችሁ። አብረን እንሰራለን። አብራችሁን ቆዩ ውድ ቤተሰቦቼ። አሁን ወደ ስራ እገባለሁ። ዛሬ እንግዲህ የጾም ስጎ እሰራለሁኝ እና ሽንኩርት ጨምሬያለሁ። የሽንኩርት ዘይቴን ጨመርኩ። ዘይት አላበዛም። ቆንጆ የጾም ስጎ ሰራለሁኝ። ለፓስታም ይሁን ለመኮረኒ ለምትፈልጉት ይሆናል። ውድ ቤተሰቦቼ አብራችሁን ቆዩ። እችን በደንብ ጥብስ አደርጋታለሁኝ። ሌላውን ግብአቶችን እስከማዘጋጅ ድረስ። ሽንኩርቱ ጥብስ ሲል ጣዕሙ taste ኡ ቆንጆ ነው የሚሆነው። ውድ ቤተሰቦች፣ እንግዲህ አሁን ደግሞ ካሮት ጨመርኩኝ። በካሮት ነው የምሰራው። ልስልስ ያለች ቆንጆ ስጎ እንሰራለን አብረን። አሁን ይኸው ካሮቱንና ሽንኩርቱን እንደዚህ እያደረኩኝ ጥብስ እያደረኩት ነው። እስካሁን ምንም ሌላ ነገር የጨመርኩት ነገር የለም። አሁን ቲማቲሜን ጨመርኩኝ። Fresh ቲማቲም የተፈጨ ድቅቅ አድርጌ ፈጭቼዋለሁ፣ ከትፌዋለሁ። እሱን ጨመርኩኝ። በጣም ቆንጆ ነው። ካሮት፣ ድንች፣ ዝኩኒ ጨማምሬ ነው የምሰራው። አሁን ደግሞ tomato paste ጨመርኩኝ። በሾርባ ማንኪያ አንድ ይሆናል የጨመርኩት። አሁን ደግሞ ይሄው ሽንኩርት አንድ ማንኪያ፣ ዝንጅብልና ነጭ ሽንኩርት የተዘጋጀ ready አድርጌ ነው የማስቀምጠው frozen ውስጥ እኔ። እናንተ fresh ኡን ማድረግ ትችላላችሁ ወዲያው ወዲያው፣ ግን እኔ እንደዚህ አድርጌ ነው የማስቀምጠው። አሁን እሱን ጨመርኩኝ። Tomato paste ጨምሬያለሁ። ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ እነዚህን ነገሮች ጨምሬያለሁ። እስካሁን ካሮቱንና እንትኑን በደንብ አድርጌ መጀመሪያ ጥብስ አድርጌዋለሁ። ካሮቱንና ሽንኩርቱን ቆንጆ ሆኖ እየተጠበሰ ነው። በቅደም ተከተል ሁሉንም ጨምረውን ጨምራለሁ። እንግዲህ አሁን ደግሞ እርድ ጨምራለሁ። እርድ አንድ ማንኪያ ጨመርኩ። አሁን ክድን አደረግና ትንሽ ከበሰለ በኋላ ሮዝመሪኖ ጨምራለሁ። ከዛ አትክልቶቼን ጨምራለሁ። ዝኩኒ አለኝ፣ ድንች አለኝ፣ ካሮቴን ጨምራለሁ። አሁን ደግሞ ሮዝመሪኖ ጨመርኩኝ። እንግዲህ ሮዝመሪን ጨምሬ እያቁላላሁት ነው። በጣም ቆንጆ ነው ሽታው፣ ምኑ ሁሉ ነገር እንግዲህ taste ኡም ቆንጆ እንደሚሆን ምንም ጥያቄ የለውም። ሁሉን ያሟላ ነው። አሁን ደግሞ እንግዲህ ድንቼን ጨምራለሁ፣ ዝኩኔን ጨምራለሁ፣ ከታትፌ ያለው። አሁን ድንቼን ጨመርኩኝ። አሁን ደግሞ ይሄ ድንቹን ትንሽ ቀደም ያደረኩት ዝኩኒው ከድንቹ የበለጠ ቶሎ የመብሰል chance አለው። ስለዚህ ለዛ ነው። እንዴት እንደሚያምር እዩት። ዋናው ደግሞ taste ኡ ጣዕሙ ጥፍጥ አድርጎ ማቅረብ ነው።
ድስት ብዙን ጊዜ በጣም አይረርበት እንጂ እንዲያዝ እያረገ ሲማሰል በጣም በጣም ይጣፍጣል፣ ቆንጆ ነው። ስለዚህ አሁን እንግዲህ ከዚህ ቀጥሎ ደግሞ ዝኩኒ እንጨምራለሁ። አሁን ደግሞ ዝኩኒ እንጨምራለሁ። ላጥ ላጥ አድርጊያታለሁ። አከታተፉን ድንቹን እሱን ተመሳሳይ ነው ያደረኩት። ካሮቱን ደግሞ ከሽንኩርቱ ጋር ተመሳሳይ ነው ያደረኩት። አሁን ትንሽ ክድ እናደርጋታለን። እንዲህ ጥብስ ስትል ትጣፍጣለች። ሁሉም ነገር የተጠበሰ ነገር ይጣፍጣል እላችኋለሁ። ሁሌም ማለት የምታዩት ትንሽ cinnamon ነች። የ cinnamon powder ጣል አደረኩባት። እኔ በጣም ወዳለሁ። እናንተ ካልፈለጋችሁ እሷን ማስወገድ ትችላላችሁ። አሁን ትንሽ ውሃ ጠብ እናደርጋለን። ሞቅ ያለ ውሃ ነው ያደረኩት፣ ቀዝቃዛ አይደለም። አሁን የምሰራው ለመኮረኒ ስለሆነ የመኮረኒ ስጎ ትንሽ ላላ ማለት አለበት። ምክንያቱም በየቀዳዳው ሲገባ ምን ሲል ውሃ ውሃ እንዳይል። የፓስታ ከሆነ ደግሞ ወፈር ማድረግ አለብን። ሁለቱ ልዩነት አላቸው አሰራራቸው። አሁን ጨዋችንን እንጨምራለን። ብዙ ነው፣ ብዙ እንዳይመስላችሁ፣ ሱጎ ብዙ ነው። ግብአቶችን መጀመሪያ ያላሳየኋችሁ ያው እዚህ ጋር እየሰራሁኝ ስጨማምር አወራዋለሁ ወይም ነግራችኋለሁ ወይም ደግሞ ታያላችሁ ብዬ ነው። እንደተለመደው subscribe እንዳይረሳ። Thank you። አሁን ክድ እናረጋታለሁ። አሁን ደግሞ እንደኔ ቃሪያ የምትወዱ ካላችሁ ቃሪያ ሊወጣ ስለሆነ ቃሪያው ብዙ መብሰል የለበትም። በቃ ለቃናው ቃናውን የቃሪያውን ቃና እንዲወስድ ለወስ ለወስ አረግና በደንብ አርጎ በቅቶታል፣ ተንተክትኳል። አሁን እሳቴን አጠፋና ተመልሼ ደግሞ አሳያችኋለሁ መጨረሻ አውጥቼ ማለት ነው። ቆንጆ ሆኖ በስሏል። እንግዲህ በዚህ መልኩ ደርሶልኛል። ይኸው ጨርሻለሁ ሁሉንም። ውድ ቤተሰቦቼ እንግዲህ ገበታችን ላይ አውጥተን ደግሞ እናየዋለን። መኮረኒያችንም አበሳሰሉ ቆንጆ ነው። በቃ ጥርስ ላይ ትንሽ ያዝ ያደረገ ነው። በጣም ቆንጆ ነው። አሁን መኮረኒያችንን አጠንፍፈናል። ሳህናችን ready ነው። ገበታችንን አሁን ለማቅረብ እያዘጋጀው ነው እንግዲህ። ያው በጣም መሞላት የለበትም ሳህኑ፣ ለመብላትም እንዲያመች እንዳይፋሰስ አድርገን ይኸው እንደምታዩት እንግዲህ በዚህ መልኩ ደርሶልናል። በጣም ቆንጆ ነው። እንግዲህ አሁን ከዚህ በኋላ መመገብ ብቻ ነው። መልካም ምሳ ላለው ሁላችሁም በዚህ መንገድ ደግሞ ሰርታችሁ ሞክሩት። ውድ ቤተሰቦቼ ሰላም ሁኑልኝ። ዛሬ ከነዚህ Kitchen ይዤ የመጣሁት ቪዲዮ ይሄንን ይመስላል። የምግብ አሰራር። ሰላም ሁኑልኝ። እንግዲህ bye፣ ወዳችኋለሁ። Bye። መልካሙን ሁሉ ተመኘው።